ቅዱስ ጋር የተያያዘ ነው። የእግዚአብሔር ጉብኝት ከፍተኛው የመንፈስ ቅዱስ መፍሰስን ነው የሚያመጣው። እረ ይጎብኘን። ከፍተኛ የመንፈስ ቅዱስ መፍሰስን ነው የሚያመጣው። ሰዎች በመንፈስ ቅዱስ መፍሰስ ውስጥ ሲገኙ ከፍተኛ መባረክ በምድሪቱ ላይ ይመጣል። ምክንያቱም ምድርን ጎበኛት ካለ በኋላ አጠጣሃትም ነው የሚለው። እግዚአብሔር ምን አይነት መጠጥን ነው የምትፈልጉት? እንግዲህ በዮሐንስ ወንጌል ምዕራፍ 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ መጽሐፍት እንደሚል የሕይወት ወንዝ ውሃ ከሆዱ ይፈልቃል። እግዚአብሔር ምድርን ሲጎበኛት፣ ጉባኤን ሲጎበኝ፣ ቅዱሳንን ሲጎበኝ፣ የጸሎትህን ስፍራ ሲጎበኝ የመጀመሪያው የእግዚአብሔር ዝናብ ነው በሕይወት የሚመጣው። ሃሌሉያ! የኋለኛውንና የፊተኛውን ዝናብ ሊመጣ ያለውን እንደ ቀድሞ ወራት ያስብልሃል። ያ የመከር ጊዜን ያመጣልሃል። ያ የጉብኝት ጊዜ ያመጣልሃል። ያ የመታሰብን ጊዜ ያመጣልሃል። ያ ከመደንዘዝ ወጥተህ በመንፈስ ቅዱስ ኃይልና በመንፈስ ቅዱስ መቀጣጠል ውስጥ እንድትገባ ያደርግሃል። የመንፈስ ቅዱስ ልምምዶች በአንተ ውስጥ ይፈሳል። በኢዮኤል ምዕራፍ 2 ላይ ለዚህም ነው እግዚአብሔር ጉብኝቱን ባመጣባት ቤተ ክርስቲያንና ትውልድ መካከል ትውልዱ የነቃ ህይወት የነበረው። ስለዚህ ምድር ስትጎበኝ ከሚሆንላት ነገር ውስጥ አንዱ መጠጣት ነው። ያ የመንፈስ ቅዱስን ጉብኝት እጅግ ገልጦ ያሳያል። ኢየሱስ ክርስቶስ ጌታ ነው። መጠጣት ከመንፈስ ቅዱስ የተነሳ የሚመጣ ነው። በኢዮኤል ምዕራፍ 2 ቁጥር 24 ላይ አውድማዎች እህልን ይሞላሉ፣ መጥመቂያዎች የወይን ጠጅንና ዘይትን አትረፍርፈው ያፈሳሉ ይላል። ይሄ የመትረፍረፍ ቅባት፣ የመትረፍረፍ ወይን ጠጅን የሚያመለክተው ምንን ነው? ወይን ጠጅ የሚያመለክተው የመንፈስ ቅዱስን spirit ነው። ወይን ጠጅ ማለት ሰዎች የሚጋቱት የሚጠጡት alcoholic አይደለም። ያመጣው ለውጥን በኢዮኤል ምዕራፍ ውስጥ ስትመለከቱ አውድማዎች እህልን ይሞላሉ። የመሞላት ጊዜ ነው የሚያሳያችሁ። ከፍተኛ የመንፈስ ቅዱስ ጉብኝት እየመጣ ነው። አውድማዎች ቁጥር 24 ላይ እህልን ይሞላሉ፣ እህልን ይሞላሉ አውድማዎች፣ መጥመቂያዎች የወይን ጠጅን አትረፍርፈው ዘይትን አትረፍርፈው ያፈሳሉ። የሰደድኩባችሁ ታላቁ ሰራዊት አንበጣና ደጎቢያ ኩብኩባ ተምች የበላባቸውን ዓመታት እመልሳለሁ። ብዙ መብል ትበላላችሁ ትጠግቡም አላችሁ። ከእናንተም ጋር ታምራት የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤ ለዘላለም አያፍርም። ኢየሱስ ጌታ ነው። እኔም በእስራኤል መካከል እንዳለው እኔም አምላካችሁ እግዚአብሔር እንደሆንኩ ከኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ። ወንድና ሴት ልጆቻችሁ ትንቢትን ይናገራሉ። ሃሌሉያ! ይሄ ነው ጉብኝት፣ ይሄ ነው ያጠጣታል የተባለው እግዚአብሔር። እንግዲህ አስቡት፣ የወይን ጠጅ ወይም የተለያየ አምቡላ ራእይና መገለጥ ያመጣል። ዘፍዝፎ ቱቦ ውስጥ ይከታል። እግዚአብሔር ይገስጸው። ኧረ አሜን በል። ይህንን የሚያመጣ የወይን ጠጅ አለ እንዴ? የወይን ጠጁ ምሳሌ ሌላ አይደለም። እግዚአብሔር ያንን የጠነከረውን ያረጀውን የወይን ጠጅ በእስራኤል ተራራ ላይ ያስቀምጠዋል ይላል።
Spiritual saying፣ የመንፈስ አነጋገር ነው። ይህ ወይን ጠጁ የሚያመጣውን ለውጥ ተመልከቱ። በኢዩኤል ምዕራፍ 2 ቁጥር 28 ላይ ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ። ወንድና ሴት ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁ ህልምን ያልማሉ፣ ጎበዛዝት ራእይን ያያሉ። ኢየሱስ ክርስቶስ ጌታ ነው። ደግሞም በዚያ ወራት ወንዶችና ሴት ልጆች ባሪያዎቼ ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደመናና የእሳት ጭጋግን። ታላቁ የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይና ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራ በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰብክላቸው ይገኛሉ። ኢየሱስ ክርስቶስ ጌታ ነው። ምድርን አጠጣት። ኢየሱስ ጌታ ነው። ምድር ትጠጣለች። የመንፈስ ቅዱስ revival ይመጣል። ማንም ሊበግረው ታላላቅ ሃይማኖቶችን የሚደርስ የመንፈስ ቅዱስ revival ይመጣል። የእግዚአብሔር ዝናብ በዚህ ቤት ይለቀቃል። በአገልግሎታችን ይለቀቃል። በስብከታችን ይለቀቃል። በራእይና በመገለጥ ይለቀቃል። በታላላቅ ድንቅና ታምራቶች ይለቀቃል። የእግዚአብሔር ጉብኝት የመንፈስ ቅዱስን ኃይል ይዞ ይመጣል። ብዙ ወጣቶች በመንፈስ ቅዱስ ኃይል ይሰክራሉ። በመንፈስ ቅዱስ ኃይል ይሞላሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የእግዚአብሔር መንፈስ ጉብኝት ይመጣል። ምድርን ጎበኛሃት፣ ምን አልካት? አጠጣት። ኢየሱስ ክርስቶስ ጌታ ነው። የጉብኝት ጊዜ የመጠጣት ጊዜ ነው። በዚሁ በኢዩኤል ላይ ምዕራፍ 3 ቁጥር 13 ላይ መከሩ ደርሷል፣ ማጭድን ስደዱ ይላል። መጥመቂያው ሞልቷል፣ ኑ እርገጡ። ኦ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ጉብኝት ሲመጣ በከፍተኛው ሁኔታ የበረከት ኃይል ነው የሚፈሰው። የጌታ ስም ይባረክ። ብልጥግናዋን እጅግ አበዛ። ሌላው በጉብኝት ውስጥ የሚመጣ ብልጥግና ነው። ሃሌሉያ! ምን አይነት ብልጥግና? Mind prosperity፣ የአእምሮ ብልጥግና። የገንዘብ ብልጥግና 1 ሚሊዮን ጊዜ ቢኖርህ mind prosperous ካላደረገ፣ የ mind prosperity ከሌለ፣ የአእምሮ ብልጥግና ከሌለ እንዴትና ምን እንደምትሰራ አታውቅም። እግዚአብሔር የ mind prosperity ያመጣል። የገንዘብ prosperity ን ያመጣል። ገባችሁ? ሀብትን፣ እነዚህን ነገር የተሰጣችሁን ነገር የመጠቀም ብልጥግና ያመጣል። የ mind prosperity ሲመጣ፣ የአእምሮ ብልጥግና ሲመጣ ነዳጅ ከአረብ አትገዛም፣ ነዳጅ ቆፍረህ ታወጣለህ። አሜን። ስለዚህ ጉብኝቱ የአእምሮ ብልጥግናን ያመጣል። ምድርን ጎበኛት፣ አጠጣት። ብልጥግና መብዛት ይጀምራል። ሃሌሉያ። ብልጥግና ከፍ ከፍ ማለት ይጀምራል። የብልጥግና አቅም መጨመር ይጀምራል። የብልጥግና ጉልበት መጨመር ይጀምራል። ምክንያቱም ይሄ ከፍተኛ ወደ መበልጠግ አቅም የሚያደርስህ የእግዚአብሔር ባርኮት ይመጣል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን። እግዚአብሔር ጉብኝት በከፍተኛ ሁኔታ ይመጣል። ኧረ ይመጣል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ብልጥግና በአንደኛ ሳሙኤል ምዕራፍ 2 ቁጥር 7 ላይ ስትሄዱ እግዚአብሔር ድሃ ያደርጋል ይላል። ባለጠጋ ያደርጋል። እግዚአብሔር ባለጠጋ ያደርጋል። እግዚአብሔር ያዋርዳል ይላል። እግዚአብሔር ከፍ ከፍ ያደርጋል ይላል። በሮሜ ምዕራፍ ማነው በምሳሌ ምዕራፍ 8 ላይ ስትሄዱ ብልጽግናና ክብር ከኔ ዘንድ ነው ይላል። ሃሌሉያ። እግዚአብሔር ብልጥግናና ክብር ከማ ዘንድ ነው የሚለው? ከእኔ ዘንድ ነው የሚለው። ማንም በልፋቱ ብልጥግናን ሊያመጣ አይችልም። በጉብኝት ውስጥ ግን የእግዚአብሔር ብልጥግና ጓዳዎችን ይሞላል። ሃሌሉያ። ህይወትን ይሞላል። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን። ጉብኝት ይመጣል። የጌታ ስም ይባረክ።